በክልሉ 372 ሚሊዮን የአትክልት፣ ፍራፍሬና የጥላ ችግኞችን በመትከል የአየር ንብረት ለውጥ እያሳደረ ያለውን ተጽዕኖ ለመቋቋም እየተሰራ እንደሚገኝ የገለጹት የክልሉ አካባቢ ጥበቃና ደን ቢሮ ኃላፊም አቶ ግዛቴ ግጄም ጎን ለጎንም ተራራዎችን በማልማት ከተሞችን ከስጋት ነፃ የማድረግ ተግባር እንደሚከናወን አብራርተዋል።
ጋንታን ተራራ ማልማት ለጋሞ ለአርባ ምንጭ ከተማም ትልቅ ዋጋ ስላለው የተረከቡበት ነው የሚሆነውና በዚህ አጋጣሚ መልእክት ማስተላለፍ ነው የምፈልገው። ተራሮች ካለሙ ከተሞች የስጋት ቀጠና ነው የሚሆኑት።
አክለውም እየተስፋፋ የመጣውን በረሃማነትን ለመከላከል ከተሞች ደህንነታቸው እንዲጠበቅ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን በመትከል በብዙ መልኩ ተጠቃሚ መሆን ያሻል ብለዋል።
ይሄ ተራራ እስካልተጠበቀ ድረስ፣ ይሄ ተራራ በደን እስካልለማ ድረስ፣ ብዝሃ ሕይወቱ እስካልተጠበቀ ድረስ እታች የሚሰሩ መሰረተ ልማቶች ዋጋ የላቸውም። ጋንታ ተራራ ለአርባ ምንጭ ውበቷ ነው፣ ለጋሞ ሕዝብ ውበቷ ነው። ለዚህም መጠበቅ አለብን፣ መንከባከብ አለብን ብለን የተነሳ ነው።
የአርባ ምንጭ ከተማ ከንቲባ አቶ ገዛኸኝ ጋሞ በበኩላቸው በጋንታ ተራራ 356 ሄክታር መሬት በችግኝ ለማልበስ ታቅዶ እየተሰራ እንዳለ ተናግረዋል።
አሁን እዚህ ጋር እያለማን ያለነው 356 ሄክታር ነው። 356 ሄክታር closed ይሆናል። ማንም እሱ ላይ ገብቶ ከእንስሳት ከሰው ንክኪ ነፃ ይሆናል። በየአመቱ እየለማ ይሄዳል። Once ግን closed ይሆናል። ከንክኪ ነፃ ነው የሚሆነው።
ምርትና ምርታማነትን ለማሳደግና በረሃማነትን ለመከላከል የአረንጓዴ አሻራ መርሃ ግብር ፋይዳ እንዳለውና በዞኑም በሚገኙ ሁሉም ወረዳዎች ተመሳሳይ ተግባራት እየተከናወኑ እንደሚገኙም የጋሞ ዞን ግብርና መምሪያ ኃላፊ አቶ አለማየሁ አልጎ ተናግረዋል።
ይህን ተራራ ማልማት ማለት የጫሞ ሐይቅ ምርትና ምርታማነት መጨመር ነው። ከዚህም ባሻገር ጋንታ ተራራን ስናለማ ፋይዳው አሁንም ሌላ ብዙ ነው። ተራራውን በፍራፍሬ ችግኞችን እንተክላለን። አበባ የሚይዙ ችግኞችን እንተክላለን። ሌላውም አፈርና ውሃ የሚጠብቁ ችግኞችን እንደ ቆላ ቀርከሃ አይነት ጎርጁ ላይ እንተክላለን። ይህን ሁሉ ስናደርግ አካባቢው ይለማል። የስራ እድል መፍለቂያ ከስጋት መሆኑ ይቀርና የስራ እድል መፍለቂያ ይሆናል።
የጋሞ ዞን ዋና አስተዳዳሪ አቶ አባይን አበራም የጋንታ ተራራን ማልማት ዘርፈ ብዙ ጠቀሜታ እንዳለው አመላክተው ከተማውን ከስጋት ነፃ ማድረግና የአባያና ጫሞ ሐይቆችን መጠበቅ የመርሃ ግብሩ ዓላማ መሆን እንደሚገባ አሳስበዋል።
ይህን አካባቢ ስናለማ እንዲሁ ዝም ብሎ ሳይሆን አልምተን ከዚሁ ሀብት የሚያመነጭ ሀብት የሚገኝበት ሁኔታንም ጭምር እንፈጥራለን ብለን ነው ወጣቶችን አደራጅተን በንብ ማነብ እዚህ ቦታ ላይ እናደራጃለን ብለን ነው እቅድም የያዝነውና እንደ አጠቃላይ ይህን ቦታ የመንከባከብ ኃላፊነት የአርባ ምንጭ ከተማ ነዋሪ የተባለ ሕፃን፣ አዋቂ፣ ሽማግሌ፣ ሴት፣ ወንድ ሳይል ሁሉም የዚህ የአካባቢዋ ነዋሪ የሆነ በሙሉ ይህን ተራራ መንከባከብ፣ ይህን ተራራ መጠበቅ ነው የሚያስፈልገው።
የጋሞ ዞን ደን አካባቢ ጥበቃና ልማት መምሪያ ኃላፊም አቶ ጋሻው ሞላም በዞኑ ባሉት 14 የገጠርና 6 የከተማ አስተዳደሮች ተራራዎችን ታሳቢ ያደረጉም 74 ሚሊዮን 900 ሺህ ዘርፈ ብዙ ጠቀሜታ ያላቸው ችግኞች እንደሚተከሉ ጠቁመዋል።
እንደ ዞን አጠቃላይ ባለፉ ለ5 ዓመታት የተተከለው ከ230 ሚሊዮን በላይ ችግኞችን መትከል ችለናል። ተመሳሳይ በዚህ ዓመት እንግዲህ እንደ ዞን 74.9 ሚሊዮን ችግኞችን ለመትከል እቅድ ይዘን በሁሉም ወረዳዎች ላይ የቅድመ ዝግጅት ስራዎች፣ በተለይ ችግኝ የማዘጋጀት ስራ፣ የችግኝ ጣቢያዎችን የማዘጋጀት ስራ፣ የዘር አቅርቦት ስራ፣ ከዚህ አኳያ የተሻለ ደረጃ ላይ አሁን እንገኛለን።
በመርሃ ግብሩ የተሳተፉ የአርባ ምንጭ ከተማ ነዋሪዎችም በተራራው ችግኝ መተከሉም አካባቢን አረንጓዴ ከማልበስ ባሻገር ከተማውን ከስጋት እንደሚታደግ እምነታቸውን ገልጸዋል። ተራራዎችን በመንከባከብ የአርባ ምንጭ ከተማን ውበት እናጎናጽፋለን፣ የከተማዋን ስነ ምህዳር እናስጠብቃለን በሚል መርህ ቃል የክልል፣ የዞን፣ የአርባ ምንጭ ከተማ ከፍተኛ አመራሮች፣ የጸጥታው አካላትና የአርባ ምንጭ ከተማ ነዋሪዎች በነቂስ ወጥተው አረንጓዴ አሻራቸውን በጋንታ ተራራ አኑረዋል።